አድማጮቻችን፣ አሁን የአንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት የስነ ልቦና ባለሙያዋ ዶክተር ሰብለ ኃይሉ አብራናለች። ለዛሬ የተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው።
እንዳልክና ማህደር፣ ከባለቤቴ ጋር በትዳር ሁለት ልጆች ወልደናል። የመጀመሪያው ልጃችን 13 ዓመቱ ነው። 10ኛ ዓመቱ ላይ በትምህርቱ ውጤት ደስ ብሎን ታብሌት ገዛንለት። ያን ጊዜ ሳያበዛ መጥኖ እንደሚጠቀምም ተስማምተን ነበር። አሁን ግን ከ screen ኑ ላይ አልላቀቅ ብሎናል። አባቱ አንቺ ነሽ እንዲህ እንዲሆን የፈቀድሽው በማለት እኔን ይወቅሳል። በእኔ በኩል የምችለውን ያህል እንዲያስተካክል እየሞከርኩ ነው። ለትምህርቴ፣ ለጥናት፣ ከጓደኞቼ ጋር ለማውራትም ስለምጠቀምበት ነው ብዙ ሰዓት የቆየው የሚመስላችሁ የሚል ነው መከራከሪያው። ገፋ አድርጌ ስከለክለው ረጅም ሰዓት ከክፍሉ አይወጣም። ብቻውን መሆን ነው የሚፈልገው። ምን እንደማደርግ ግራ ገብቶኛል። እንዴት ነው ልጆች የ screen ሰዓታቸውን መመጠን የሚችሉት? የጨነቃት እናት።
አመሰግናለሁ እንዳልክና ማህደር። የጨነቀሽ እናት፣ በመጀመሪያ ላመሰግንሽ እወዳለሁ። ምክንያቱም ይሄ ነገር ከእጅ ከመውጣቱ በፊትና ከልክ ከማለፉ በፊት ምን ማድረግ እችላለሁ የሚለውን ጥያቄ አንስተሽ የባለሙያ ምክርም ስለጠየቅሽ ላመሰግንሽ እወዳለሁ። በመቀጠልም እንግዲህ ሁለታችሁ ተማምናችሁበት በጥሩ ውጤቱ ምክንያት የተገዛለት ታብሌት አሁን በዛ ጊዜ በነበረው ከ3 ዓመት በፊት የነበረው ስምምነት አሁን ስምምነቱን አፍርሶ ከ3 ዓመት በኋላ አጠቃቀሙን ጨምሮታል። ስለዚህ ያ ደግሞ በትምህርቱ ላይና በሱ ግንኙነት ላይ ችግር ሊፈጥር ይችላል። አዎ ይፈጥራል። ግን እናንተ የወሰዳችሁት እርምጃ ግን ወደ ትክክለኛ ነገር እየመራው አይደለም እያልሽን ነው። እና ባለቤትሽ ለዚህ የሰጠው መፍትሄ ሀሳብ ያንቺ ጉዳይ ነው የሚል ነው። እንግዲህ እሱ አልላቀቅ ብሏል፣ ግን እንዲስተካከል አንቺ ትሞክሪያለሽ። ባለቤትሽ ግን አይ አንቺ ነሽ እንዲህ እንዲሆን የፈቀድሽው፣ ስለዚህ አንቺ የፈቀድሽለትን ምንም ማድረግ አይቻልም ብሎ ነገሩን አንቺ ላይ በመደፍደፉ አንቺ ደግሞ የምታደርጊው ነገር እየጠቀመ አለመሆኑን ስታይ ግራ የሚያጋባ ነው። ስለዚህ የባለቤትሽ ችግር ለችግሩ መፍትሄ የመፈለግ ጉዳዩ የአንቺ መፍቀድ ላይ ስለሆነ አንቺ ተውጪው የሚል ነው። እና የእሱ አያገባኝም የዚህ ልጅ ጉዳይ፣ አንቺ የፈቀድሽውን አንቺ ካመጣሽው አንቺ እንግዲህ ተሸከሚው የሚል ነገር ነው። ይሄ ነው ትክክል ነው ብዬ የማላስበው ማለት ነው። ማለት ችግር በሚደርስበት ጊዜ መጀመሪያ ተስማምተን የገዛንለትን ታብሌት አሁን ደግሞ ችግሩ በማንፈልገው መንገድ ልጁ ሲጠቀም ደግሞ አንዱ ላይ ይሄንን መደፍደፍ ተገቢ ነው ብዬ አላምንም። ያ ሰበብ ማለትም አንድ ሰው ላይ ችግርን መደፍደፍ ለችግሩ መፍትሄ አይሰጥም የሚለው አቋሜ እና አስተሳሰቤ እንዳለ ቢሆንም አሁን አንቺ የሞከርሽው ደግሞ ልጁን ማናገር ነው። ይሄንን ቀንስ ብለሽ አስተካከል ብለሽ ስትሞክሪ ደግሞ ልጁ ደግሞ የአሁኑ አሁን የምጠቀምበትና 10 ዓመት የምጠቀምበት ምክንያቴ አንድ አይነት አይደለም። 10 ዓመት ላይ የነበረው ለጨዋታ ልጠቀምበት እችላለሁ። አሁን ግን ለትምህርቴ ነው የምጠቀምበት፣ ለጥናት ነው የምጠቀምበት፣ ከጓደኞቼ ጋር ደግሞ relate ለማድረግና communicate ለማድረግ ነው የምጠቀምበት። ስለዚህ ለእናንተ ብዙ ሰዓት screen ላይ እንዳጠፋው እንዲመስላችሁ ያደርጋል። ለእኔ ግን እየተጠቀምኩበት ነው እንጂ ችግር ላይ አይደለሁም የሚል መልስ ነው የሰጠሽ። ስለዚህ ደግሞ ገፋ አድርገሽ ደግሞ ስትከለኪው ደግሞ ሌላ አይነት መፍትሄ ነው ያመጣው። ማለትም ከቤቱ አይወጣም። ከቤቱ እንዳይወጣ ከሆነ ደግሞ ይሄ ነገር ችግር እንዳይፈጥርብኝ ብለሽ ደግሞ ሌላ ያልፈለግኩትን ነገር እንዳያደርግ ብለሽ ደግሞ ትፈሪያለሽ። እንግዲህ ብቻውን መሆኑ ለሌላ ነገር ያጋልጠዋል፣ ለመደበር ይመስላል እንግዲህ አነጋገርሽና ለዚህ ሁሉ እየተጋለጠ ነው የሚለውን እንድምታ ነው የሰጠኝ። በሌላ አነጋገር አባትየው መፍትሄ አሰጣጥ ብቻ ሳይሆን የኔም መፍትሄ አሰጣጥ ልጁን ከ screen መጠን ላወጣው አልቻልኩም ነው። ስለዚህ እንግዲህ at least አንቺ የሞከርሽው ነገር ለማነጋገር ሞክረሻል። አዎ በቂ ምክንያት አለኝ፣ ስለዚህ መውጣት አያስፈልገኝም ነው የሚለው። እንግዲህ የወላጅነትን power ኤን ስጠቀምና ስከለክል ደግሞ የማልፈልገውን ውጤት እያየው ስለሆነ ይሄንን እንዴት አድርገው ማስተካከል ይቻላል ነው። በመጀመሪያ ትክክል ነው። ይሄ ልጅ በአንድም ሆነ በሌላ እንግዲህ ምን ያህል ነው የሚጠቀመው የሚለውን ስላልገለጽሽልኝ አላውቀውም። ማለትም ትምህርት ቤትም ሄዳል። ከትምህርት ቤት ሲመለስ የቤት ስራውን የሚሰራው ከሚሰራው ስራ ጋር የተያያዘ ነው ወይ፣ ለስንት ሰዓታት ያህል ይጠቀማል የሚለውን አላወቅኩትም። ስለዚህ ነው የ screen ሰዓታቸውን መመጠን እንዴት ይችላሉ የሚለውን የወላጆች ኃላፊነት ነው ብዬ ግን አምናለሁኝ። ስለዚህ እንዴት ነው እሱ እንግዲህ already በዚህ ውስጥ addiction ውስጥ ገብቷል ሊሆን ይችላል። ልጆች ብዙ ጊዜ ለ addiction የተጋለጡ አይደሉም። አሁን ግን ልጆች ለሱስ የተጋለጡ፣ ለ screen ሱስ የተጋለጡ ናቸው። ለምን? ታብሌት ስለምንሰጣቸው፣ ስልክ ስለምንሰጣቸው፣ ቲቪ ፊልምም የሚያዩበትና ራሳቸውን የሚያዝናኑበት መንገድ ከዛ ጋር ስለሆነ ለሱስ የተጋለጠ ነው። ስለዚህ በ13 ዓመቱ ሱሰኛ ሊሆን ይችላል። ስለዚህ ሌላ ነገር ላያስደስተው ይችላል። አዎ ላያስደስተው ይችላል። ስለዚህም ነው ብቻውን መርጦ ብቻውን አንድ ክፍል ውስጥ ሲሆን ደግሞ አንቺን ግራ የምትጋቢበት ምክንያት ከዛ የተነሳ ነው ማለት ነው። አንድ ሰው ሱሱ ሲወሰድበት ደስተኛ ሊሆን ስለማይችል የልጁ reaction ለዛ የተሰጠው ምላሽ፣ ሲወሰድበት የሚሰጠው ምላሽ እንግዲህ በተዘዋዋሪ እናንተም እንድትመልሱለት፣ ታብሌቱ እንዲመለስለት የሚያደርገውም ጥረትም ሊሆን ይችላል። ስለዚህ የዚህ ልጅ screen time ኡን ለመቀነስ እንግዲህ አሁን ከሞከራችሁት ውጪ ነው መሞከር ያለብን ማለት ነው። አንደኛ ምን ያህል ነው የሚጠቀመው የሚለውን evaluate ማድረግ ያስፈልጋል። በአጠቃላይ ምን ያህል ሰውነት እንቅስቃሴ ያደርጋል፣ ምን ያህል እንቅልፍ ይተኛል፣ ምን ያህል ከትምህርት ቤት ሲመለስ ነው ወይ በ weekend ኡ ቅዳሜና እሁድ ነው ወይ፣ ምን ያህል ነው የሚጠቀመው፣ በቃ በአጠቃላይ ምን ያህል ነው የሚጠቀመው የሚለውን average time ኡን ማየት ይፈልጋል። እና ብዙ ጊዜ የሚጠቀምበት ሰዓት ከልክ አለፈ ብለን የምንለው እንደ እድሜው ቢሆንም በዛ ላይ ደግሞ ሌሎችን ነገሮች ደግሞ ምን ያህል affect ያደርገዋል፣ ሌላ ነገሮችም ውስጥ እንዳይገባ ምን ያደርገዋል የሚለውንም ጨምሮ ማየት ስለሚያስፈልግ በመጀመሪያ ደረጃ evaluate ማድረግ ነው። ምን ያህል ነው የሚጠቀመው ይሄንን የሚለውን ማወቅ ያሻል። ሁለተኛ ከዚህ ልጅ ጋር መነጋገር ያስፈልጋል። የምነጋገርበት መንገድ ግን ለትምህርቴ ይጠቅመኛል፣ ለጓደኝነት ከጓደኞቼ ጋር አብሮ ለመሆን ይጠቅመኛል የሚል አስተሳሰብ ስላለው፣ እየጠቀመኝ ነው እንጂ እየጎዳኝ አይደለም የሚል እሳቤ ስላለው እሱን በትክክል ማሳመን ያስፈልጋል። ማለትም screen ላይ ዝም ብለን ተደቅነን ስንውል ለልጆችም ሆነ ለወላጆች ብዙ ጊዜ አደጋ ይፈጥራል። አንደኛ የሰውነት ክብደታችንን እየጨመረ ይመጣል፣ እንቅልፋችንን ያዛባዋል፣ ግንኙነቶቻችንን ያዛባዋል። Virtual ሆኖ ነገር ግን ከሰዎች ጋር በትክክል ግንኙነት እንዳንመሰርት ያደርገናል። ወደ ሱስ ውስጥ ይከተናል። ይሄ የ screen የምናየው browse እያደረግን የምናያቸው instant የሆኑ ቀላል ወዲያው ወዲያው የሆኑ ደስታ የማግኘት ነገሮቻችንን ይጨምርና በጥልቀት አንድ ነገር ለማየት፣ ለመረዳት፣ ጊዜ ለመውሰድ እንደዚህ አይነት ነገሮችን ችግር ስለሚፈጥርብን በብዙ ሕይወታችን ላይ ተጽዕኖ እንደሚፈጥር ማሳየትና ማሳመን ያስፈልጋል ማለት ነው። መቀነስ አለብን የሚለውን ማሳመን ካሳመን በኋላ ነው በተለይ ትምህርት ቤት ሙሉ በሙሉ መጠቀም የለባቸውም screen ን ተብሎ ብዙ ጊዜ አሁን ተማሪዎች ስልክ ይዘው እንዲገቡ አይፈቀድላቸውም። ስልካቸው እንዲቀማ ይደረጋል። ስለዚህ ከትምህርት ቤት ጋር መተባበር አንደኛ አስፈላጊ ነው። እንግዲህ ምን ያህል ትምህርት ቤት የሚጠቀማል የሚለውን ስለማላቅ ነው ይሄንን የተናገርኩት። ሁለተኛው ደግሞ ቤት ውስጥም ራሱ ምን መሆን ያለበት እንግዲህ በአጠቃላይ የልጆች ችግር ሆነ የ adult ኦች ችግር እየሆነ ስለመጣ እንዴት አጠቃቀማችንን መመጠን ይኖርብናል። ስለዚህ ስንመጥን ደግሞ አንደኛ ታብሌቱን ሙሉ በሙሉ እሱ ጋር እንዳይሆን ማድረግ አንደኛው ነው። የሚጠቀመው ከዚህ እስከዚህ ሰዓት እስከዚህ ሰዓት ነው የሚለው ነገር መወሰን አስፈላጊ ነው። ሌላው ደግሞ በአንድ ጊዜ በቃ ሙሉ በሙሉ እሱ ጋር የነበረውን ነገር ደግሞ እንዳለ መውሰድ ደግሞ በጣም አስቸጋሪ ስለሆነ ቀስ በቀስ ለምሳሌ 3 ሰዓት ሙሉ የሚጠቀም ከሆነ 1 ሰዓት እንዲጠቀም ወይም 1 ሰዓት ተኩል ብቻ እንዲጠቀም ማድረግ እና ቀስ በቀስ እንዲቀንስ ማድረግ ነው የሚሻለው እንጂ በአንድ ጊዜ ሁሉን መውሰዱ አስቸጋሪ ሊሆን ይችላል። ስለዚህ አጠቃቀሙን መጀመሪያ ማወቅ፣ ከዛ በኋላ ደግሞ በግማሽ መቀነስ፣ ከዛ ደግሞ በተለይ ደግሞ ከትምህርት ሰዓት ውጪ ያለው ሰዓት እንዴት ነው የሚያሳልፈው? ከልጆች ጋርም ሆነ ቤት ውስጥ እህትም ወንድም ካለውም እንግዲህ ሁለት ልጆች ስለሆኑ ከጨዋታም ጊዜ ያስፈልጋል እና attention የሚያገኝበት ይህ ልጅ ሙሉ በሙሉ attention የሚያገኝበትን ጊዜ መስጠት አስፈላጊ ነው። ስለዚህ እንዴት አድርገን ሙሉ በሙሉ ጊዜ እንስጠው የሚለውንም ደግሞ በወላጆች አማካኝነት ይሄ አባትንም ይጨምራል። እናት ብቻ አይደለችም ልጅን የምታሳድግና አባትም ቢሆን ምን አይነት ከትምህርቱ ውጪ የሚያሳልፈው face to face time ማለት ነው፣ ከወላጆችም ጋር ወይም ከሌሎችም ጋር ሌላም ይህንን መጨመር አንደኛው የ screen time ኡን ሊቀንስለት ይረዳዋል። ሌላው ደግሞ የሚረዳው ነገር ያንን የሚተካ ነገር ነው። ማለት እንግዲህ screen የምናያቸው ነገሮች አእምሯችንን ያነሳሱታል፣ ለብዙ ደስታን ሊሰጡ የሚችሉ ሆርሞኖችን ስለሚያነሳሱት፣ ስለዚህ ልክ ያንን የሚያደርጉ ሌሎች activity ዎችን መፈለግ ያስፈልጋል። Mood ኡን በትክክል ምናልባት physical exercise ኦች በተለይ ያንን mood ያመጡታልና የሰውነት እንቅስቃሴ ቤት ውስጥ የሚሆን ከቤት ውጭ የሚያደርጋቸው እንቅስቃሴዎች ያንን ሆርሞኖችን ይጨምራቸዋልና የደስታ ሆርሞኖችን ይጨምራቸዋልና ያንም አእምሮ ያንን ሆርሞን የሚያገኝበት፣ ያ የደስታ ሆርሞን የሚያገኝበት፣ በሰውነት እንቅስቃሴ የሚያገኝበት ነገር ማድረግ አስፈላጊ ነው። ስለዚህ በአጠቃላይ limit የምናደርግበትን ምክንያት ማሳመን፣ ሁለተኛ ደግሞ ያንን የሚተካ እየቀነሱ መሄድ፣ ከዛ የሚተካ ነገሮችን ደግሞ አእምሮ ባዶ እንዳይሆን መቀመጥ ብቻውን ያንን ስለማይተካው እሱን የሚተካ ነገሮችን፣ ሌላ ደስ የሚሉ ነገሮችን አስቦ መተካት አስፈላጊ ስለሆነ እንደዚህ በማድረግ ችግሩን መቅረፍ ይቻላል ብዬ አምናለሁኝ። ጭንቀትሽም ያንቺ ብቻ ሳይሆን የጋራ ማድረጉ ከባለቤትሽም ጋር ተነጋግሮ ከልጅሽም ጋር ተነጋግሮ በጋራ ያንን መፍትሄ መፈለግ አስፈላጊ ነው ብዬ አምናለሁ። እንግዲህ ይቅናሽ።
እንዳልክና ማህደር በሸገር